አንድ ሰው በትክክል የሚሰማውን ማወቅ ለመረዳት አስቸጋሪ ነገር ሊሆን ይችላል። በተለይ ወደ ፍቅር ስሜቶችና ወደ ወንዶች ስንመጣ። እሱ የእውነት ያፈቅርሻል እና ከአንቺ ጋር መሆን ይፈልጋል ወይስ ሌላ ዓላማ አለው? ከሁሉም በኋላ ከአንቺ ጋር መሆን ከማይፈልግ ሰው ጋር መሆን አትፈልጊም። ግን እንዴት ልዩነቱን መለየትና እርግጠኛ መሆን ትችያለሽ? ዛሬ ይህንን ልዩነት የምታውቁበትና ወንድ ልጅ የእውነት ለሚያፈቅራት ሴት ብቻ የሚያደርጋቸውን 15 ነገሮች እንመለከታለን። አብራችሁን ቆዩ። ምክንያቱም በዚህ ቪዲዮ መጨረሻ ላይ የምታውቁት ዝርዝሮች የእውነት የሚያፈቅርሽ ወንድ ምን እንደሚመስል የተሻለ ግንዛቤ እንዲኖራችሁ ያደርጋሉ። እና ልቡ አንቺ ጋር ከሆነ ምናልባት የሚከተሉትን ሁሉ ያደርጋል። አንደኛ፣ የሚያስደስትሽን ትናንሽ ነገሮች ያስተውላል። አንዳንድ ጊዜ በሕይወታችን ውስጥ ትልቅ ትርጉም ያላቸው ትናንሽ ነገሮች ናቸው። ምናልባት ጠዋት ላይ የምትወጂውን አንድ ሲኒ ቡና ላንቺ ማምጣት ያስታውሳል። ወይም የእንዴት አደርሽ ጽሑፍ መልእክት መላክ ያስታውሳል። ወይም ከረጅም አሰልቺ ቀን በኋላ የምትወጂውን ፊልም ወይም show አቅፎሽ አብሮሽ ይመለከታል። ቀንሽን የሚያበሩ ወይም ለቀንሽ ትንሽ ደስታን የሚያመጡ ምንም አይነት ነገር ካስተዋለና ብዙ ጊዜ ካደረገ ምን ያህል እንደሚያፈቅርሽና እንደሚያስብልሽ ያሳያል። እንደነዚህ አይነት ትናንሽ የአሳቢነት ተግባሮችን ለማድረግ ጥረት ማድረጉ ሌላ ዓላማ ካለው ወንድና በአጭር ጊዜ ግንኙነት ውስጥ የማታገኙትን የአድናቆትና የፍላጎት ደረጃ ያሳያል። ሁለተኛ፣ ሙሉ በሙሉ በአክብሮት ያስተናግድሻል። አብዛኛው ሰው እንደ ቀላል ነገር የሚወስደው ግን ለጤናማ ግንኙነት አንዱ ትልቁ መስፈርት አክብሮት ነው። የሚያፈቅርሽ ወንድ እንደ ሰው ያከብርሻል። ምርጫሽን፣ እምነትሽንና ሀሳብሽን ያከብራል። እንደዚህ ሲባል ምናልባት በጣም አስደሳች ላይመስል ይችላል። ነገር ግን ለማንኛውም ዘላቂ ግንኙነት በጣም አስፈላጊ ነው እና ከአንቺ ጋር ለመሆን የሚፈልግ ማንኛውም ወንድ አንቺን ማክበርና እንዲሁም የአንቺን ክብር ማግኘት ይፈልጋል። ከአንቺ ጋር ሁልጊዜ ባይስማማ እንኳ ነገሮችን ከአንቺ አንጻር ለማየትና የአንቺን አመለካከት ለማክበር ይሞክራል። አንቺም ለሱ በተመሳሳይ መንገድ እንደምታደርጊለት በመጠበቅ። ሶስተኛ፣ የእውነት ያዳምጥሻል። ብዙውን ጊዜ ወንዶች ጥሩ አድማጭ አይደሉም ተብሎ ይከሰሳሉ። በዚህ ሳምንት ስለነበራችሁ ቀጠሮ፣ ቀኑ ለእናንተ ምን ማለት እንደነበር ወይም በጣም የምትወጂውን የአበባ አይነት ምን እንደሆነ ቢረሱ፣ ነገር ግን እንደዚህ ያሉ ጥቃቅን ነገሮች አስፈላጊ ናቸው እና ለአንቺ የሚያስብ ወንድ ሁልጊዜ ያዳምጣል እና አንቺ የጠቀስሻቸውን ትናንሽ ነገሮችን ያስታውሳል። የሚችለውን ሁሉ በዝርዝር ለመረዳት ይሞክራል። ምክንያቱም ለአንቺና ለምትናገሪያቸው ነገሮች ምን ያህል ዋጋ እንደሚሰጥ የሚያሳይበት መንገድ ነው። አራተኛ፣ የአንቺን ምክር ወይም አስተያየት ከቁም ነገር ይቆጥረዋል። ብዙ ጊዜ ወንዶች የሚሰጣቸውን ምክር መቀበል አይፈልጉም። በተለይ ሁልጊዜ መረጃ ለመስጠት፣ ለማሳወቅና ስህተቶቻቸውን ለመጠቆም የምትሞክሪ ከሆነ። ነገር ግን አንዴ አንድ ወንድ ችግሮቹን እንድትፈቺለት እንደማይፈልግና ነገሮችን በራሱ ማወቅ እንደሚመርጥ ከተረዳሽ በኋላ ለኩራቱ የሚፈልገውን ነፃነት ትሰጪዋለሽ። እሱን እንደምትደግፊው፣ እንደምታምኚውና በችሎታው ላይ እምነት እንዳለሽ ሲመለከት ያኔ ነው ምክርሽን የሚፈልገው። ለአመለካከትሽ ዋጋ ስለሚሰጥ ያንቺን አስተያየት ከቁም ነገር ይመለከተዋል። ያኔ ኩራቱን አልፎ ነገሮችን በአንቺ መንገድ ለማድረግ ይሞክራል። አምስተኛ፣ ላንቺ ይታገላል ወይም ይጋጫል። ላንቺ ይታገላል ወይም ይጋጫል ማለት አንዳንዴ ከአንቺም ጋር መታገል ወይም መጋጨት ማለት ነው። ይህ ማለት ግን አንቺን በመጥፎ ስም መጥራት፣ ያለምንም ምክንያት ግጭት ማንሳትና በተለይ አካላዊ ጸብ ማለት አይደለም። ነገር ግን ግጭቶች ወይም ጭቅጭቆች ሁልጊዜ ለግንኙነት መጥፎ ጊዜያት ማለት አይደሉም። አልፎ አልፎ የሚፈጠሩ አለመግባባቶችና ንግግሮች እሱ ነገሮች እንዲሰሩ እንደሚፈልግና እንደሚጥር ጥሩ ማሳያ ናቸው። ይህ እሱ ለአንቺ የእውነት ቁርጠኛ መሆኑንና ለግንኙነታችሁ መፍትሄዎችን እንደሚፈልግ ያሳያል። ስድስተኛ፣ በአስታራቂ ሀሳቦች ይስማማል። ግንኙነት የንግድ ልውውጥ አይደለም እና ለእኔ ምን ይጠቅመኛል የሚል ሁኔታ መሆን የለበትም። ሌላ ዓላማ ያለውና የሆነ ነገር ለማግኘት ብቻ ወደ ግንኙነት ውስጥ የሚገባ ሰው ከማንም ጋር ለመቆየት የራሱን ጥቅም መስዋዕትነት አያደርግም። አንድ ወንድ የእውነት ሲያፈቅርሽ ደስተኛ ስትሆኚ ማየት ይፈልጋል። አልፎ አልፎ ለአንቺ ሲል የራሱን ፍላጎት ወደ ጎን በመተውም እንኳን ቢሆን። ነገር ግን ይሄ ማለት አንቺ እንደፈለግሽ ይሆናል እና እንድትጠቀሚበት ይፈቅዳል ማለት አይደለም። ስምምነት በሁለታችሁ መንገድ ይሄዳል። ሰባተኛ፣ ትንሽ ይቀናል። ይህንን ትንሽ የሚያስገርም ሆኖ ልታገኙ ትችላላችሁ። ነገር ግን ቅናት ከሰው ልጅ ስሜቶች ሁሉ የላቀ ነው። ሁሉም ሰው አንዳንድ ጊዜ ይቀናል፣ በተለይ የሚወደውን ሰው ሊያጣ እንደሆነ ሲያስብ። አንድ ወንድ ቅናት ካሳየ ይህ ማለት ለአንቺ ጠንካራ ስሜት አለውና ሊያጣሽ አይፈልግም ማለት ነው። ሁልጊዜ ለአንቺ በጣም ቅርብ የሆነ ሰው ለመሆን በጣም ይሞክራል እና ከሌሎች ወንዶች ጋር ያለሽን ንግግሮች ለማቋረጥ ምንም ችግር የለበትም። በእርግጥ ሁሉም ወንዶች ይህንን አያደርጉም። ምናልባት እንደ ተቆጣጣሪ ወይም እንደ አስጨናቂ መታየት አይፈልጉም ይሆናል። ነገር ግን አሁንም ጥያቄዎችን ይጠይቃሉ። አንዳንድ ጊዜ አንድ ወንድ ይህንን እያደረገ መሆኑን ላያስተውለው እንኳን ይችላል። ነገር ግን ድርጊቶች ከቃላት በላይ የመናገር አቅም አላቸው። ስምንተኛ፣ አብራችሁ እስካላችሁ ድረስ ስለምታደርጊው ነገር ግድ የለውም።
አንዳንድ ነገሮችን ለመግዛት ወደ ገበያ ለመሄድ ብታስቢ ወይም በእረፍት ጊዜሽ አንድ ግብዣ ላይ ለመገኘት ወይም walk ማድረግም ቢሆን እሱም አብሮሽ መሳተፍ ይፈልጋል። የእውነት የሚያፈቅርሽ ወንድ በቀጠሮ ቀኖች ብቻ ሳይሆን በተቻለው መጠን ከአንቺ ጋር ብዙ ጊዜ ማሳለፍ ይፈልጋል። ትርጉም ያለው ግንኙነት ልክ እንደ አስደሳች ነገሮች እንደሆነው ሁሉ ስለ ዕለታዊ የተለመዱ ነገሮችም ጭምር ነው። ዘጠነኛ፣ ጥሩ ባልሆኑ ቀናት እንኳን እይታሽን ይወደዋል። ማለትም ገጽታሽን፣ መልክሽን እና አለባበስሽን ይወዳል። ሰዎች የበለጠ ጊዜ አብረው ባሳለፉ ቁጥር የበለጠ እርስ በርሳቸው ምቾት እያገኙ ይሄዳሉ እና የመማረክና ሁልጊዜ ሁሉንም ነገር የማሟላት አስፈላጊነት በቀላሉ ይጠፋል። በእርግጥ ይህ አይደለም ሁልጊዜ ቁም ነገሩ። ነገር ግን በመጨረሻ ሁለታችሁም ፒጃማ ለብሳችሁ ለመንቀሳቀስ ነፃነት ይሰማችኋል እና አሁንም ምንም ነገር ብትለብሺ ቆንጆ እንደሆንሽ ያስባል። ለእሱ ስለምትለብሺው፣ ስለምትቀቢው ሜካፕ ወይም ስለ ፀጉር አሰራርሽ አይደለም። እሱ የሚወደው አንቺን ነው። ፈገግታሽን፣ ትናንሽ እንግዳ ልማድሽን፣ ማንነትሽን እና ሁሉንም ነገርሽን። 10ኛ፣ ባንቺ ይኮራል። የሚያፈቅርሽ ወንድ ጮክ ብሎ ባንቺ ለመኩራት አያፍርም። ጥረትሽን ያደረግሽው በምንም ነገር ላይ ቢሆን፣ በቤተሰብሽ ወይም በስራሽ፣ ጠንካራ ስራሽ ሳይስተዋል እንደማይቀር እርግጠኛ መሆን ትችያለሽ። በግቦችሽ ላይ ምን ያህል እንደምትሰሪና ሁሉም ያደረግሻቸው የሚያስደንቁ ነገሮች እሱን እንዲኮራና እንዲደሰት ያደርገዋል። ሞክረሽ ባይሳካልሽም እንኳን መጀመሪያውኑ ስለሞከርሽ ብቻ ይኮራል እና ሁለታችሁም ተፎካካሪ ከሆናችሁ እሱ ሁለተኛ ቦታ ላይ ስለመውጣቱ የመሸነፍ ስሜት አይሰማውም። 11ኛ፣ ሁልጊዜ ደህንነት እንዲሰማሽ ያደርጋል። ወንዶች በተፈጥሮ ጠባቂዎች ናቸው። በአካልም ሆነ በስሜት የሚወዳቸውን ሰዎች ለመጠበቅ ይፈልጋሉ። አንድ ወንድ የሚያፈቅርሽና ስለ አንቺ የሚያስብ ከሆነ ሁልጊዜ ደህንነት እንዲሰማሽ ለማድረግ ይሞክራል እና እሱን በምትፈልጊበት ጊዜ አጠገብሽ መገኘቱንና አለመገኘቱን በጭራሽ እንድትጠይቂ አያደርግሽም። ሁልጊዜ ከጎንሽ ይገኛል እና ላንቺ ይቆማል። አጋርሽና በሕይወትሽ ትልቁ ደጋፊሽ ይሆናል። 12ኛ፣ ቤተሰብሽንና ጓደኞችሽን በአክብሮት ይይዛቸዋል። አንድ ወንድ ሲያፈቅርሽ ጓደኞችሽና ቤተሰቦችሽን ተቀብሎ በአክብሮት ይይዛቸዋል። አንድ ሰው ላንቺ አስፈላጊ ከሆነ ለእሱም አስፈላጊ ይሆናል። አንዳንድ የቤተሰብ አባሎችሽን ወይም ጓደኞችሽን ባይወዳቸውም እንኳን ለአንቺ ትልቅ ትርጉም እንዳላቸው ስለሚያውቅ አፉን ይዘጋል። 13ኛ፣ በወደፊት እቅዶች ውስጥ ያካትትሻል። በወደፊት እቅዶች ውስጥ አንቺን ማካተት አንድ ወንድ ከአንቺ ጋር የረጅም ጊዜ ግንኙነት እንደሚፈልግ የሚያሳይ ምልክት ነው። ይህ ማለት ግን ለቀጣዩ ሳምንት ቀጠሮ ብቻ ወይም ለልደትሽ የተለየ ነገር ለማድረግ ማቀድ ብቻ አይደለም። እያልኩ ያለሁት ከአንቺ ጋር ዋና ዋናና ትላልቅ የህይወት ውሳኔዎችን በአእምሮ ስለማድረግና ሀሳብሽን ወይም ምክርሽን ስለመጠየቅ። በእርግጥ አብራችሁ የቆያችሁት ለጥቂት ሳምንታት ብቻ ከሆነ እሱ በሚያደርጋቸው ማናቸውም የህይወት ውሳኔዎች ላይ ለመካተት ብቁ ላትሆኚ ትችያለሽ። ነገር ግን በፍቅር ጓደኝነት የተወሰነ ጊዜ ከቆያችሁ እሱ የአንቺን ሀሳብ በጥንቃቄ ማጤንና እሱ በሚያደርጋቸው እቅዶች ውስጥ አንቺን ማካተት አለበት። 14ኛ፣ ስለ ፍላጎቶችሽ ያስባል። ጤናማና የሚያረካ ግንኙነት ለመፍጠር ከሁለታችሁም ጥረት ይጠይቃል እና ይህ ለረጅም ጊዜ ግንኙነቶች የበለጠ ይሰራል። አንዱ አጋር ሌላውን ለማስደሰት ጥረት ማድረጉን ካቆመ መቀራረብ ለመግባባት ልዩ የሆነ ጊዜ ከመሆን ይልቅ የሚያሰለች የዘወትር ስራ ሊመስል ይችላል። ስሜታዊና አካላዊ ቅርርብ ለሁለቱም ሰዎች አስደሳች መሆን አለበት እና እሱ አንቺን ለማስደሰት የተቻለውን ሁሉ እያደረገ ከሆነና አንቺም እንዲሁ ለማድረግ እየሞከርሽ ከሆነ በትክክለኛው መንገድ ላይ ናችሁ። በእርግጥ ከመጀመሪያዎቹ የፍቅር ጊዜያት ወይም honeymoon stage በኋላ የአካላዊ ቅርርብ ጊዜዎች በተፈጥሮ ትንሽ ይቀንሳሉ። ነገር ግን መጨረሻ ላይ የሚቆጠረው ብዛቱ ሳይሆን ጥራቱ ነው። 15ኛ፣ የገባውን ቃል ይፈጽማል። ብዙ ሰዎች ቃል በመግባት ላይ በጣም ጥሩ ናቸው። ነገር ግን ሁሉም ሰው ቃሎቹን ሊከተላቸው አይችልም። ቢሆንም ግን ስለ አንቺ የሚያስብ ሰው ሁልጊዜ የገባውን ቃል ለመከተል ይሞክራል። ይህ ማለት የሚያፈቅርሽ ሰው እሱን ከፍ አድርገሽ እንድታስብ ይፈልጋል። እናም በባዶ ቃል ኪዳኖች የሚፈልገውን ክብር ማግኘት እንደማይችል ያውቃል። ቃሉን አለማክበር ማለት እምነትን ማፍረስ ማለት ነው። ስለዚህ ግንኙነታችሁን ላለማበላሸትና ለአንቺ በጣም ያስባል። ሁልጊዜ ሐቀኛ ከሆነና ቃሉን ለመከተል የሚጥር ከሆነ አመለካከትሽና ልብሽን ምን ያህል ከፍ አድርጎ እንደሚመለከት ያሳያል። አንድ ወንድ ለአንቺ እነዚህን ተግባሮች ለማድረግ ጥረት ማድረጉ ለአንቺ ፍላጎት ከሌለው፣ ሌላ ዓላማ ካለውና ለአጭር ጊዜ ብቻ ከሚፈልግሽ ወንድ የማታገኘው የቁርጠኝነትና የመውደድ ደረጃ ያሳያል። ወንዶች በእነዚህ ዝርዝሮች ትስማማላችሁ? ሌላስ የምትጨምሩት ነገር አለ? ሴቶችስ የእናንተ አጋር ፍቅር እንዲሰማችሁ ያደርጋል? ሀሳባችሁን ከታች ባለው comment ቦታ ላይ ግለጹልን። አብረን እንማማርበት። ቪዲዮን ከወደዳችሁት like እና share በማድረግ ለጓደኞቻችሁ አጋሯቸው። ለእንደዚህ አይነት ተጨማሪ ቪዲዮዎች subscribe የሚለውን ቁልፍ በመጫን የደወል ምልክቷን አብሯት። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።